እግዚአብሔር ቤተሰቦች ሁላችሁንም በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለኢየሱስ ይሁን። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ስለተወደደ ጊዜ በምሕረቱ ስለሰጠን፣ ስለሳበን፣ አብረን የእግዚአብሔርን ቃል ከፊልጵስዩስ መልእክት ምዕራፍ 3 ቁጥር 12 እስከ 16 ያለውን ታወጡና እሱን ክፍል በማንበብ እግዚአብሔር የላከልንን መልእክት እንቀበላለን። እግዚአብሔር ይናገራል። ሁሌ ለሕዝቡ የሚረባውን የሚጠቅመውን ነገር ይነግራልና በተከፈተ ልብ እግዚአብሔር እናደምጣለን። ፊልጵስዩስ ምዕራፍ 3 ቁጥር 12 እስከ 16 ያለውን ክፍል አነባለሁ። እንዲህ ይላል። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንክ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆን ሁላችን ይህን እናስብ። በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይግለጥላችሁ። ሆኖም በደረስንበት እንመላለስ። ቁጥር 13ን ደግሜ አነባለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። ክብር ለጌታ ይሁን። መልእክቴ እዘረጋለሁ የሚል ነው። እዘረጋለሁ። መልእክቱን ከእግዚአብሔር ቃል ተካፍለን ስንጨርስ individual በግል የሆነ መልእክት ከእግዚአብሔር ዘንድ እንቀበላለን። እዘረጋለሁ የሚል። ስለዚህ መልእክቱ ለሌላ ሰው የምንሰማው ሳይሆን እኛ ስንጨርስና እግዚአብሔር መክሮን በዚህ ማለዳ መልእክቱ ሲደርሰን የመዘርጋትና ለመዘርጋት የተዘጋጀ ልብ ይኖረናል ማለት ነውና እዘረጋለሁ በሚል አርዕስት የእግዚአብሔርን ቃል አካፍላችኋለሁ። ይሄን መልእክት more base የማደርገው የጳውሎስን የአገልግሎት ሕይወት ታሪክን መሰረት በማድረግ ነው። By the way፣ ጳውሎስን ጠጋ ብዬ ሳጠና ያበረታታኛል። ለምንድን ነው የሚያበረታታኝ? ዘግይቶ የመጣ አሪፍ አድርጎ የጨረሰ ሰው ስለሆነ እና በጣም ደስ ይለኛል። እኛ ብዙ የቆየንን ያስኮንነናል እና ሲመጣ ብዙ አባክኖ አበላሽቶ የመጣ ሰው ነው። ግን ያለችውን ጊዜ አሳልጦ የጨረሰ ሰው ስለሆነ እንደዛ አይነት ህይወትን ጠጋ ብሎ ማጥናት ጥሩ ነው። እንግዲህ ከእሱ የሚቀድመው የጌታችን የኢየሱስ ክርስቶስ ህይወት ነው። 33 ዓመት ምድር ላይ የቆየ፣ 3 ዓመት ያገለገለ፣ ግን ጨርሻለሁ፣ የሰጠኝን ስራ ፈጽሜያለሁ ያለ ነውና እንዳው የኢየሱስን ለሌላ ቀን እንተው፣ ግን ዛሬ የጳውሎስን ህይወት መሰረት በማድረግ ስለ መዘርጋት፣ ስለተጠራንበት፣ እግዚአብሔር ስላሳየን፣ ስለሚረባን፣ ዘላለማዊ ስለሆነ፣ ከዚህ ምድር ስለሚያልፈው፣ ካሁን ካለው ከሚታየው ባሻገር ስላለው ነገር አይቶ ስለመሮጥና አይቶ ስለመዘርጋት እግዚአብሔር ይናገረናል። ክብር ለጌታ ይሁን። ስለዚህ ለጊዜው በደፈና እዘረጋለሁ እንልና መጨረሻ ላይ መልእክቱ ሲገባን በተግባር ከመንፈሱ ጋር ሆነን እንሄዳለን ማለት ነው። So የፊልጵስዩስ መልእክት እንዲሁ በደፈናው ሳነሳው ጳውሎስ ሊሞት ቢበዛ 3-4 ዓመት ሲቀረው የተጻፈ መልእክት ነው እና መጨረሻ አካባቢ የሚነገሩ ንግግሮች በትኩረት መስማት ጥሩ ነው አደለ? ራሱ እኮ ብሏል፣ ሕፃን ሳለሁ እንደ ሕፃን አስብ ነበረ፣ አሁን ሳድግ ግን አንዳንዱን ሽሬያለሁ ብሏል። እና ሰው ሲያረጅ፣ ሰው ሊሞት ሲል፣ ሰው መጨረሻ አካባቢ የሚያወራቸው የሚናገራቸው መልእክቶች የበሰሉ፣ የተፈተኑ፣ ከህይወት የሚነገሩ ነገሮች ናቸው። ይሄ ማለት ሌላው የእግዚአብሔር ቃል አይደለም ማለት አይደለም። ግን ጠዋትም ሳነሳ እንደነበረው አንዳንድ ነገር ከመድረክ እንማራለን፣ አንዳንድ ነገር ከመንገድ እንማራለን። ስለዚህ ከመድረክ ያልገባን ስትጓዝ ይገባሃል አንዳንዱ ነገር ማለት ነው። እና አንዳንድ ሰው እግዚአብሔር ጋር መጥቶ ሁሉን ነገር ከመጀመሪያ አውቆ ጉዞ መጀመር ይፈልጋል። እንደዚህ የሚባል የለም። እያመንከው ትጓዛለህ። ከምታልፈው ከውድቀትህም ከብርታትህም ከድካምም እየተማርክ፣ እያደግክ፣ እየበሰልን፣ ከስህተታችን እየተማርን፣ ከውድቀታችን እየተማርን፣ ትላንትና normal ትክክል መስሎን አድርገን ግን በእግዚአብሔር ቃል በመንገድ ሂደት ስናይ ልክ ያልሆነ ነገር ስናቅ ደግሞ እየቀየርን እንሄዳለን። እና ጳውሎስ በዚህ ጊዜ የጻፈው መልእክት በትኩረት ማየቱ ጥሩ ነው። የፊልጵስዩስ መልእክት ከ13ቱ ዕብራውያንን ከጨመርን ከ14ቱ የጳውሎስ መልእክቶች የእስር ቤት መልእክቶች ከሚባሉት ይመደባል። So ብዙ አገልግሎ አይሁዶች ከሰውት፣ ወንድሞቹ ሊገሉት ፈልገው በውሸት ሲከሱት ራሱን ለመከላከል ወደ ቄሳር ይግባኝ ያለበት እና በዛ ምክንያት ወደ ሮም የሄደበት ሁኔታ፣ ሐዋርያ ሥራ ምዕራፍ 28 ላይ ቤት ተከራይቶ ቁም እስረኛ ሆኖ 2 ዓመት የቆየበት ጊዜ የተጻፈ መልእክት ነው። እና ይሄ ሰው በ2 ዓመት ቆይታው የህይወት ግምገማ ኦዲት የሰራ ይመስላል። By the way፣ ህይወትን ኦዲት ማስደረግ ጥሩ ነው። ገንዘብ ብቻ ሳይሆን የባከነ፣ የተበላሸ፣ ልክ የሆነን ለይቶ የተበላሸን የምናስተካከልበት፣ የጎደለን የምንሞላበት ህይወትን ኦዲት ማስደረግ ጥሩ ነው። በተለይ ለክርስቲያን። ለምን እኛ ግምገማ አለብን አደለ? ታውቃላችሁ። ሁላችን የክርስቶስ ፍርድ ወንበር ፊት እንቆማለን። የሰራነው ስራ ሁሉ መልስ እንሰጣለን እና በደመነፍስ መኖር ለእኛ አይጠቅምም። Therefore ሳየው ጳውሎስ ህይወቱን እስከዚህ ድረስ የሄደባቸው፣ ያገለገላቸው፣ በአገልግሎት ጎዳና መልካምም ይሁን ክፉ፣ ብርታት ይሁን ድካም፣ ውድቀት ይሁን መነሳት፣ ስኬት ይሁን ማጥፋት፣ ሁሉን ገምግሞ ክፍተት ያገኘበት እና ሲያየው መንፈስ ቅዱስ ለልቡ ሲናገር ትንሽ ጊዜ እንደቀረው፣ እንዳልኳችሁ 3 ዓመት የሚያክል ነው ከዛ በኋላ የኖረው፣ ግን ያልተሞላ፣ ያላለቀ፣ ያልተሰራ ስራ ያወቀበት ክፍል ነው። ስለዚህ የፊልጵስዩስን መልእክት በጣም mature የሆነ፣ የበሰለና ትልቅ የእግዚአብሔር ሐሳብ ተልእኮ ላይ፣ ጥሪ ላይ ትኩረት እያደረገበት ወይም ማድረግ እንዳለበት እየተናገረበት የመጽሐፍ ቅዱስ ክፍል ነው ማለት ነው። ስለዚህ እዘረጋለሁ የምትለዋ sense የሚሰጠን፣ ትርጉም የሚሰጠን መንገዱን ትንሽ ስናይ ነው። ካላየን ግን እንትን ይመስለናል፣ ዝም ብሎ መዝሙር ብቻ፣ እዘረጋለሁ ምን ማለት ነው? ከጳውሎስ ሕይወት አንጻር ስታዩት ልዩ ትርጉም ይሰጣል። ስለዚህ ወደ ኋላ ወስዳችኋለሁ። ወደ ሐዋርያ ሥራ ምዕራፍ 9 ወስዳችሁና ከለውጡ ጀምሬ አንዳንድ ነጥቦች እያነሳው ጳውሎስ ከጌታ ጋር የነበረው ጉዞ እንዴት እንደነበረ፣ ሲጀምር ከክርስቶስ ጋር ምን አውርተው ምን ተነጋግረው አገልግሎት እንደጀመረ፣ በመንገድ ምን እንደገጠመው፣ ለገጠማቸው ገጠመኞች የሰጠው ምላሾች፣ ደማስቆ እየሄደ በነበረበት ጊዜ ክርስቶስ ተገልጦለት የቀየረው የእሱ ህይወት conversion ወይም መቀየር የሚያወሳ የመጽሐፍ ቅዱስ ክፍል ነው። እና ትንሽም አጠናውና ይሄ ሰውዬ እድሜው ስንት ነው ሲቀየር ብዬ ሳጠና ብዙዎች እንደሚስማሙት የኢየሱስ ክርስቶስ የውልደት ጊዜና የጳውሎስ አንድ አይነት ነው፣ አንድ batch ናቸው ይላል። ስለዚህ በዛ ጊዜ 34 እስከ 37 ዓመት እድሜ ውስጥ ነው ጳውሎስ ያለው። ኢየሱስ ካረገ ከ3 4 ዓመት በኋላ የመለወጡ ሁኔታ ስለመጣ፣ ስለዚህ አንድ ጎልማሳ ነው፣ ገና energy ያለው፣ መሮጥ የሚፈልግ፣ በቃ እግዚአብሔር የተናገረውን ቶሎ ብሎ መጨረስ የሚፈልግ energetic የሆነ ሰው ነው። ገብቷችኋል? 30 ማለት ሰው በጣም ጠንክሮ የሚሰራበት፣ የሚሮጥበት፣ ራእዩን የሚፈልግበት ጊዜ ነው ያለበት እንዲሁ physical እድሜው። ታዲያ ኢየሱስ ክርስቶስ ሲያገኘው ይሄ ሰው ይሄን ጉልበቱን፣ የሃይማኖት ቅናቱን፣ እግዚአብሔር መውደዱን ልክ ባልሆነ፣ እግዚአብሔር በክርስቶስ በሰራው መንገድ ሳይሆን በተሳሳተ መንገድ አንድ ጉልበት እየሄደ አንድ ኃይል እየባከነ እንዳለ እግዚአብሔር አወቀና ተገለጠለት። የምታሳድደኝ ክርስቶስ ነኝ አለው። ምን ትፈልጋለህ ስል ምን እንደምፈልግብህ ሂድ፣ አናንያ የሚባል ሰው ይነግርሃል አለ። ስለዚህ ወደ ደማስቆ ገባና አናንያ መጣ። አናንያ ታውቃላችሁ ከጌታ ጋር ተከራክሯል። ይህን ሰውዬ አላገኘውም አለ። ለምን ስል ሰምቻለሁ ስለሱ፣ ቤተ ክርስቲያንን የሚያሳድድ፣ ካገኘ የሚገል ሰው ነውና እሱን አግኝ ብለህ እኔን መላክ ጌታ ሆይ ልክ አይደለም አለ። እግዚአብሔር እንዲህ አለ፣ ሰውን አታውቅም። By the way እውነተኛ ኪሏችሁ እግዚአብሔር ጋር ብቻ ነው ያለ። እውነተኛ ማንነታችሁ ምን እንደሆናችሁ፣ ምን እንደምታክሉ የፈጠራችሁ የሞተላችሁ ጌታ ብቻ ነው የሚያውቅ። ክብር ለኢየሱስ ይሁን። ስለዚህ አሁን ይሄ ነፍሰ ገዳይ ነው ስል ኢየሱስ ነፍሰ ገዳይ አይደለም፣ ነፍስ አድን ነው። ሂድ እንዲህ በለው አለ። ቁጥር 15 ላይ ላንብብላችሁ። ጌታም አናንያን ይህ በአሕዛብም በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁና አለ ይላል። ስለዚህ የመጀመሪያ encounter ጌታና ጳውሎስ የተገናኙበት በጣም ወሳኝ ነው። በህይወታችሁ እግዚአብሔር በልዩ ሁኔታ ወደ ህይወታችሁ የመጣበትን ቀን እንዳትረሱ። እሱ እንደ ትልቅ screen ከፊታችሁ ሊታይ ይገባል። በመንገድ የሚገጥማችሁ challenge ኦች፣ በመንገድ የሚገጥማችሁ ተግዳሮቶች የምታልፉት ገና ጌታ ሲያገኛችሁ የተናገራችሁ ያሳያችሁ እውነት ነው የሚያሻግራችሁና እቺ ቀን ይሄ ንግግር ለጳውሎስ screen ነው፣ የህይወት screen ነው። ጥሪው፣ ስራው፣ ተልእኮ ምን እንደሆነ። ስለዚህ እግዚአብሔር በግልጽ ነግሮታል። ሶስት ነገር ነው የነገረው። በአሕዛብ ፊት፣ ከእስራኤል ውጭ ማለት ነው። በነገስታት ፊት፣ ሰው የማይገባባቸው ትላልቅ ቦታዎች፣ ቄሳር በሮም የመንግስት አሰራር የመጨረሻ authority፣ ቄሳር እኔ ነኝ አምላክ ብሎ በሚያስበው ዘመንና መንግስት ውስጥ ኢየሱስ የሚባል ጌታና ንጉሥ አለ ብሎ ለቄሳር መልእክትን እንደሚያደርስ፣ ከሱ በታች ላሉት እንደራሴዎች ለነ ፊሊፕ ለነ አግሪጳ እንዲናገር ሰው በነገስታት ፊት፣ ሶስተኛ በእስራኤል ልጆች ፊት ስሜን ትሸከማል። ስለዚህ የጳውሎስ mission statement ተጽፏል። የመጀመሪያ ግን ይሄ ተልእኮ የሚባለው በየቢሮ ስትገቡ በር ላይ የተጻፉ ነገሮች አሉ አይደለ? ትዝ ይላችኋል። ስትገቡ የዚህ ድርጅት ራዕይ፣ የዚህ ድርጅት ተልእኮ ይላል። ማለት ይሄ ድርጅት የተቋቋመው በዚህ ምክንያት ነው። ወደ ህይወት ስታመጡት ጳውሎስ ምድር ላይ ላለህ ቆይታ፣ ከእግዚአብሔር ጋር ላለ ግንኙነት፣ በአገልግሎት ጎዳና ለሚኖር ቆይታ ተልእኮ ምንድን ነው ስትል በአሕዛብ ፊት፣ በእስራኤል ፊት፣ በነገስታት ፊት የኢየሱስን ስም ተሸክሞ መሄድ፣ መናገር፣ መስበክ። እሱ ብቻ አይደለም። የመንገዱ ባህሪ፣ የመንገዱ ይዘት ምን ይመስላል ስል ስሙን ስትሸከም አብሮ ብዙ መከራ ትቀበላለህ። ስለዚህ አውቀህ ግባበት ነው። እንደው ተቀባው ብቻ ሳይሆን መንገዱ መከራም ያለበት እንደሆነ ግለጠው አለ። ሐናንያ ይሄን ነገረ። ስለዚህ ጳውሎስ በማያሻማ ሁኔታ ለምን ተጠራ? የህይወቴ ግብ ምንድን ነው? ዓላማ ምንድን ነው ብላችሁ ብትጠይቁት ይሄን ነው የምነግራችሁት። በአሕዛብ ፊት፣ በነገስታት ፊት፣ በእስራኤል ፊት የኢየሱስን ስም መሸከም። ስሙን ሲሸከም መከራ፣ ስደት፣ ችግር ቢደርስብኝ already እየተጻፈልኝ ነው ያለን ብሎ ጉዞ የጀመረ ሰው ነው። So ከእግዚአብሔር ጋር የጀመረው ግልጽ በሆነ መረዳት፣ ግልጽ በሆነ ተልእኮ የጀመረ ሰው ነው። ታዲያ ይሄ ሰው እግዚአብሔር እንደተናገረው አናንያ መጣ፣ ጸለየለት፣ ቅርፊት ወደቀ፣ መንፈስ ቅዱስ ተሞላ፣ ተጠመቀ። ከዛ አገልግሎት ጀመረ። ልክ እዛው በደማስቆ ሲጀምር ስደት መከራ ጀመረው። አልደነቀው። ምክንያቱም መገለጡ ከባድ ነው፣ encounter ኡ ከባድ ነውና መከራ ሲቀበል ትልቅ issue አልወሰደም። By the way ጳውሎስ በህይወት ዘመኑ ስለ መከራ complain አድርጎ ተነጨናንጮ አያውቅም። Because already ግልጽ ነው፣ መከራ ትቀበላለህ ተብሎ። ባይሆን ያልጠበቃቸው ከማይጠብቀው direction፣ ከማይጠብቀው ጓደኞች፣ ቡድኖች የሚመጡት challenge ኦች ናቸው የከበደው እንጂ መከራ ስለ ስሙ መቀበል ብዙ አልከበደው። ተቃውሞ ሲገጥመው ወደ ኢየሩሳሌም ሄደ። ኢየሩሳሌምም ሐዋርያት ሊቀበሉት አልቻሉ። ምክንያቱም ታሪኩን ያውቃሉ፣ አመጣጡን ያውቃሉ፣ አሳዳጅ መሆኑን ስለሚያውቁ አልቀበል ሲሉ በርናባስ ወሰደውና ወደ ተርሰስ ሄደ። ከዛ ወደ አንጾኪያ ወሰደው። ምዕራፍ 13 ላይ የጠራው ጌታ መንገዱን በሕዝብ ልብ ውስጥ ለመክፈት፣ መንገዱ የቀና እንዲሆን ሰዎች እንዲቀበሉት በአደባባይ ጌታ በነቢያት ምን አለ? ጳውሎስና ባርናባስን ለጠራኋቸው ስራ ለዩልኝ። So የግል ገጠመኙ እንዳለ ሆኖ በአደባባይ እግዚአብሔር መሰከረለት ለጠራዋቸው ስራ። ስለዚህ ጠርቼዋለሁ። የት ነው ጠራው? በአሕዛብ መካከል ስሜን እንዲሸከም። ቤተ ክርስቲያንም እሺ አለች። ጳውሎስና በርናባስን ጸልየው ሸኙና ሂዱና ተከናወኑ አሉ። So ሐዋርያ ሥራ ምዕራፍ 13 እና 14 የሚደንቅ አገልግሎት፣ አጭር ግን በጣም successful። የመጀመሪያ እንደወጡ እነርሱ በመንፈስ ቅዱስ ተልከው ወደ ሰሉቅያ ወረዱ። ከዛ በመርከብ ወደ ቆጵሮስ ሄዱ። በስልማና በነበሩ ጊዜ በአይሁድ ምኩራብ የእግዚአብሔርን ቃል ሰበኩ ይላል። So ሲሄዱ ምን ይፈልጋሉ? በዛ አሕዛብ መካከል ምኩራብ ካለ እሱን እንደ መግቢያ ይጠቀሙና ምኩራብ ሄደው ኢየሱስን መስበክ ይጀምራሉ። እና ገባ፣ ኢየሱስን ሰበካቸው። እግዚአብሔር የሚገርም ድል፣ የሚገርም ስኬት ሰጣቸው። ከዛ ምዕራፍ 14 በኢቆንያን እንደ ቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድ ከግሪክ ሰዎች ጋር ብዙ እስኪያምኑ ድረስ ተናገሩ። ያላመኑ አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ ተግዳሮት ጀመረ። ከዛ ያን ሲያደርጉ ጳውሎስ ወደ ልስጥራን አገር ሄደ። ልስጥራን አገር ስሰብክ፣ ቃሉን ስናገር፣ የወንጌል ቃል በንጽህና ስናገር እግዚአብሔር በድንቅ በታምራት አገልግሎትን ያጸና ነበረ። አንድ ሽባ ሰው ነበረ። ቃሉን ስሰማ ብድግ አለ፣ ከሽባነቱ ዳነ። ሰው ተገረመ። አማልክት ስጋ ለብሰው መጡ ብሎ አበባ ጉንጉን አመጡ፣ በሬ አመጡ። ጳውሎስ አይደለም፣ እኛ ሰዎች ነን፣ በሰማይ ያለ ዝናብ የሚሰጣችሁ ፀሐይ የሚሰጣችሁ እግዚአብሔር ነው ያደረገው ብሎ አሕዛብን በአውዳቸው ሰበኩ። ስለዚህ ጳውሎስን ብታገኙ ጳውሎስ ማለት I hope ብዙዎቻችሁ የመጀመሪያ የክርስትና ወራታችሁ ትዝ ካላችሁ ጸሎት ይጣፍጣል፣ መመስከር ይጣፍጣል፣ ኢየሱስን ማምለክ ይጣፍጣል፣ መናገር ይጣፍጣል። አለ አይደለ? እንዲህ አይነት ትኩስ energy ላይ ነው ያለው። So ይሄን አርገው ጨርሰው የሰሩት ስራ ስኬታማ እንደሆነ፣ እግዚአብሔር ከነርሱ ጋር እንደሆነ፣ እንደ ቃሉ የአሕዛብን ልብ ከፍተው እንደሰጣቸው ለቤተ ክርስቲያን ሪፖርት ለማድረግ ወደ አንጾኪያ መጡ ይላል። ምዕራፍ 14 ቁጥር 24 ጀምሮ። በጲስድያ አልፈው ወደ ጵንፍልያ መጡ። በጴርጌንም ቃሉን ከተናገሩ በኋላ ወደ አጣሊያ ወረዱ። ከዛ ስለፈጸሙት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። በደረሱ ጊዜ ቤተ ክርስቲያንን ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብ የሃይማኖት ደጅ እንደከፈተላቸው ተናገሩ። ጳውሎስ በዚህ ጊዜ ብታገኙት fire ነው፣ energetic ነው። ትላንትና ለስደት የሚጠቀመው energy ውን አሁን ለወንጌል። ታዲያ ይሄ ያልጣመው ሰይጣን፣ ይሄ እየፈጠነ ያለ፣ እየሮጠ ያለ፣ እግዚአብሔር የሰጠውን ተልእኮ በከፍተኛ መንፈስና ወኔ እየሰራ ያለውን ሰው ከመስመር ለማውጣት ለማዘግየት አንድ ስራ ፈጠረ፣ ወይም አንድ ክስተት ሰይጣን ፈጠረ። ምን ፈጠረ? ከይሁዳ ሰዎች ወደ አንጾኪያ ቤተ ክርስቲያን ወረዱና ምን አሉ? ጳውሎስ የሚሰብከው ስብከት ትክክል አይደለም። ምንድን ነው ስል እሱ ኢየሱስ ብቻ በቂ ነው ይላሉ። መስበክ ያለበት ኢየሱስ ሲደመር የሙሴ ሕግ፣ ኢየሱስ ሲደመር ግርዛት፣ ኢየሱስ ሲደመር ቀናት ማክበር፣ ኢየሱስ ሲደመር የምግብ ስርዓት፣ ይሄን ካላረገ ስህተት አይደለም ብሎ የጳውሎስን አገልግሎት ለመግታት፣ ለማቆየት፣ ለማጠልሸት። እንግዲህ አሁን በፊልጵስዩስ መረዳቱ ወደ ኋላ ስመለከተው ይሄ እየሮጠ ያለ ሰው፣ እየፈጠነ ያለን ሰው፣ ስለዚህ አገልግሎት ያቁም ተባለ፣ እንዳያገለግል እስኪጣራ በኢየሩሳሌም ሐዋርያት ተሰብስበው ጉዳዩ ላይ ውሳኔ እስኪሰጡ ድረስ ጳውሎስ እንዳያገለግሉ አሉ። መጽሐፍ ሲናገር አቆሙ። ጳውሎስም ባርናባስም ስለ ነገሩ ተከራከሩ፣ ጥልም ሆነ ግጭትም ተፈጠረ። ፍርድ እስኪሰጥ ድረስ ጳውሎስ ከ field ኡ ተመለሰና ከተማ ገባ ማለት ነው። አሁን ታሪኩን ስታነቡ ይሄ prescription አይደለም። Field ላይ ስራ ቆማችሁ ወደ ከተማ ግቡና እስኪፈርድ የሚል prescription ወይም ትእዛዛዊ ነገር አይደለም። ሉቃስ ይሄ ትረካውን ነው እየነገረን ያለው። ስለዚህ በዚህ መሃል ሊድኑ የሚገቡ የክርስቶስን ወንጌል እግዚአብሔር ለጳውሎስ የሰጠውን ተልእኮ ሰምተው ከሞት ወደ ሕይወት ከእፍረት ወደ ክብር መግባት ያለባቸው ስራ ቆመ ማለት ነው። ሐዋርያት ተሰብስበው፣ ሽማግሌዎች ተሰብስበው ፍርድ እስኪሰጡ ድረስ ወንጌል ቆመ። ስትበስሉና ስለ መዘርጋት ሲገባችሁ፣ ጊዜን ኦዲት አድርጋችሁ አጭር እንዳላችሁ ስታውቁ አንዳንድ ነገሮች ከየት እንደሚመጡ ለምን እንደሚመጡ ይገባችኋል። አሁን ጳውሎስ እዚህ ጋር ብዙ የተረዳ አይመስለኝም። ቁጭ አሉ። ከዛ ኢየሩሳሌም ሐዋርያት ተሰበሰቡ፣ ፍርድ ሰጡና ደብዳቤ ሰጧቸው። እንዲህ ነው መስበክ ያለባችሁ ብሎ። So በትልቅ ፍጥነት በትልቅ መነቃቃት ይሄድ የነበረው የእግዚአብሔር ነገር stuck አድርጌ ቆመ ለተወሰነ ጊዜ። By the way፣ በመለኮት ዓለም ጊዜ በጣም ወሳኝ ነገር ነው። ጊዜ እግዚአብሔር ለስራ የሰጠን እንጂ ያገኘንን ሁሉ የገጠመንን ነገር ሁሉ የምናስተናግድበት አይደለም። ጊዜ የተልእኮ መፈጸሚያ ስጦታ ነው። ጊዜ እግዚአብሔር በስጋ ወራት ሳለን ያሰበውን የምንሰራበት ነው። ስለዚህ precious ነው፣ ውድ ነገር ነው። እንክብካቤ ይጠይቃል፣ ጥበቃ ይጠይቃል። እንግዲህ እየበሰልን ስንሄድ ማለት ነው። ስለዚህ በመሃል የተቋረጠውን በሁለተኛ ዙር ጉዞ ሊጀምሩ ስል እንግዲህ በመሃል ያለውን ልተው፣ ከባርናባስ ጋር በሆነ ነገር አልተስማሙም ስለ ማርቆስ እና ጳውሎስ ሲላስን ያዘና የሁለተኛ የወንጌል ጉዞ እንደጀመረ ምዕራፍ 16 ይነግረናል። እችን ያዙልኝ፣ አገልግሎት ያቋረጠበትን። ለምንድን ነው ያቋረጠው? ጌታ አቋርጥ ብሎ ሳይሆን አንድ ጨረር ተለቀቀበት ከፈሪሳውያን ወገን፣ ከአይሁድ ወገን የክርስቶስ ንጹሕ ወንጌል እንዳይሰበክ። By the way፣ እዛ ጋር ስላቆም ያልቀረም ገላትያም በጥብጧል፣ ቆላስይስን በየቦታ መልእክት ጽፎ የማያቋርጥ ችግር። So አንዳንድ ችግር ቆማችሁ አያቆምም። እናንተ እየሄዳችሁ እያባራ ይሄዳል እንጂ ቆማችሁ ነገሩ ያቆማል ብላችሁ አታስቡ። ስለዚህ በኋላ ቀጥሏል ችግሩ። ምዕራፍ 16 ላይ ሁለተኛ ጉዞ ሲጀምር ያው ወደ ገላትያ፣ ፍርጊያ፣ ሚስያ መሄድ ፈለገ። መንፈስ ቅዱስ ከለከለው። ከዛ ወዴት ልሂድ ሲል ወደ መቄዶንያ፣ ወደ አውሮፓ አቅጣጫ እንዲሄድ እግዚአብሔር ጠቆመው። ሄደ። በፊልጵስዩስ ከተማ እግዚአብሔር ሊዲያ የምትባል ሴት አዘጋጀ። እሷ ጌታን ተቀበለች። የእሷ ቤት አርፈው ወደ ምኩራብ ሲመላለሱ ሟርት መንፈስ ያለባትን ሴት አጋንንት አወጡ። በዛ ምክንያት ታሰሩ። ጠባቂው ጌታን አገኘና የፊልጵስዩስ ከተማ እግዚአብሔር ያሰበው ነገር ተሳካ ማለት ነው። እግዚአብሔር እንዴት እንደሚሰራ አታውቅም። በዚህ ግርግር እስራት ምናምን በሚመስል ውስጥ መስመር ላይ እስካላችሁ፣ ፍቃዱን እስከሰራችሁ ድረስ ጌታ ይሰራል። ክብር ለኢየሱስ ይሁን። በየትኛውም ሁኔታ ከጌታ ጋር ከተስማማችሁ ጌታ ይሰራል። በማይመስል ውስጥም እግዚአብሔር ይሰራል። So ፊልጵስዩስ እስራት በሚመስል ሰርቷል። በወህኒ ቤት በመሆን ሰርቷል። የሚገርም ነገር ሰርቷል። ከዛ ከፊልጵስዩስ በኋላ የት ሄዱ ይላል ምዕራፍ 17። ተሰሎንቄ ሄዱና 3 ሳምንት ቆየ። ቤሪያ ሄደ፣ ጥቂት ቀን ቆየ። ከዛ አቴና ሄደ፣ ምኩራብ ገባ፣ ፈላስፎች አገኘ፣ ሰበከ። ገበያ ላይ ግማሹ ጌታን ተቀበለ፣ ግማሹ ተቃወመ። ዓላማው ተፈጸመ። ምዕራፍ 18 ቆሮንቶስ ሄደ። ቆሮንቶስ ሲሄድ የጥንቆላ በጣዖት አምልኮ የተሞላች ከተማ ናት። ከ10 በላይ ቤተ ጣዖት ያለባት፣ እዛ ውስጥ ጌታ በሰጠው ጸጋ በሰጠው መንፈስ ቁጭ ብሎ አንድ ዓመት ተኩል ወይም 18 ወር ቆይቶ church እንዲመሰረት አደረገ። ቆሮንቶስ ጨርሶ ደግሞ ወደ ኤፌሶን ሄደ። ኤፌሶን 2 ዓመት church ቤት ተከራይቶ፣ ጥራኒዮስ የሚባል ትምህርት ቤት ተከራይቶ አስተማረ። ስለዚህ አሁን የሁለተኛ ዙሩን ስትመለከቱ በጣም እኔ ከበፊቱ በጣም ረጅም፣ influence ኡም በጣም ከባድ ነው። ፊልጵስዩስ church ተመሰረተ፣ ተሰሎንቄ church ተመሰረተ፣ ቤሪያ፣ አቴና፣ አቴና ማለት የግሪክ ዋና ከተማ፣ ከዛ ቆሮንቶስ፣ ኤፌሶን። ዛሬ የምናያቸው የኤፌሶን መልእክት፣ የቆሮንቶስ መልእክት፣ የፊልጵስዩስ መልእክት የምንለው ጳውሎስ በሁለተኛ ዙር ያደረገ ነው። ታዲያ ይህም ያልተመቸው ሰይጣን ይሄ ሰውዬ ዝም ካሉት ዝም ብሎ ይሮጣል አለና የሆነ ነገር መጀመር አለበት አለና እሱ ትላንትና ወንጌል ሰርቶ በመሰረታቸው ቸርቾች ውስጥ ችግር መፍጠር ጀመረ። እግዚአብሔር ሳይልካቸው ራሳቸውን የብርሃን መልአክ መስለው እግዚአብሔር እንደላካቸው አርገው ሐዋርያት ሳይሆኑ ሐዋርያት ነን የሚሉ መጡና የጳውሎስን ስም ማጥፋት ጀመሩ። እሱ ሐዋርያ አይደለም፣ ጌታን አላየም። ከ12ቱ ጋራ ኢየሱስ በምድር በነበረ ጊዜ አልነበረም። ስለዚህ መልእክቱ ተቀባይነት የለውም። የሚያገለግለው አገልግሎት ስልጣን የለውም። እሱ በየአገሩ የሚዞረው ለራሱ ጥቅም፣ ለገንዘብ ፍለጋ ነው እንጂ ጌታ ልኮት አይደለም ብለው የቆሮንቶስ ቤተ ክርስቲያንን በዚህ አስተሳሰብ በከሉ። ታዲያ ጳውሎስ ኤፌሶን እያለ ይሄ ወሬ ሰማ። ሌሎች ችግሮችም ነበሩ። ስለዚህ ይሄን defend ማድረግ ነበረበት፣ መከላከል ነበረበት። እስክሪብቶ አነሳና ምዕራፍ 9 አንድ chapter ጻፈ። በውኑ እኔ ሐዋርያ አይደለሁምን ያለ። ምን ብለውት ነው? ሐዋርያ አይደለም። በውኑ እኔ ጌታን አላየሁትምን? ምን ብለውታል? ጌታን።
ስለዚህ አሁን እሱ ሐዋርያ መሆኑ ጌታን ማየቱን defend ማድረግ ነበረበት፣ መከላከል ነበረበት። ደግሞ ቆሮንቶሶች ይሄን ከሰሙ በኋላ ለጳውሎስ የሚሰጡት የ mission ገንዘብ አቆሙበት። እሱ ደሞዝ የለውም ታውቃላችሁ። ያገለገለ በኋላ ቸርቾች ብር ሰጡትና በዛ ነው ቀጥሎ የሚሄዱት። ብሩንም አቆሙበት። የት ሀገር ነው ሰው ወታደር ሆኖ በራሱ ደሞዝ ድንበር የሚጠብቀው? ማለት ወንጌል ስራ ተብዬ መልሴ አንተው ራሴ ለራሴ ደሞዝ እየከፈልክ የት ሀገር ነው አለ። የላከው አገር ይከፍላል። የት ሀገር ነው አንድ እረኛ ላም ጠብቆ ላሟ ወልዳ ወተት ሲደርስ አይመለከትም የሚባለው? ቸርቹ ሲመሰረት ምንም አልነበረም። አሁን መዋቅር ነበራት፣ መባ፣ አስራት፣ ገንዘብ መግባት ጀመረ። ወተቱ ስትመጣ ጠጪዎቹ ሌላ የመሰረተው። የት ሀገር ነው ገበሬ ወይን ተክሎ ጁሱ ስደርስ አትጠጣ የተባለው? ቸርቿ ጁስ ማምረት ጀምራለች። ይህን ሁሉ የሚያወራው ምንድን ነው? የተለቀቀበት ወሬ፣ የተለቀቀበት ስም ማጥፋት። ዓላማው ጳውሎስ አይደለም። እየሮጠ ያለው ወንጌል፣ እየሮጠ ያለው የእግዚአብሔር ነገር ለማደናቀፍ ነው። ጳውሎስን discourage ለማድረግ ነው። ጳውሎስን ከመስመር። ስለዚህ ይህን ተጻፈና እንዲህ አላቸው፣ እመጣለሁ፣ ቆሮንቶስ መጥቼ እነዚህን ሰዎች ፊት ለፊት እገጥማቸዋለሁ። ጌታ አላየም የሚሉ፣ እግዚአብሔር አላከውም የሚሉ፣ እግዚአብሔር አልጠራውም የሚሉትን ፊት ለፊት አገኛቸዋለሁ፣ ቶሎ እመጣለሁ አላቸው። ከዛ ድንገት ይህን ካለ በኋላ ባሰበው ሰዓት ቆሮንቶስ እንዳይመጣ መከራ ገጠመው፣ ችግር በአገልግሎት ጎዳና። ስለዚህ ቆሮንቶስ ሳይመጣ ቆየ። ሲቆይ ምን አሉ? እዛ ስሙን የሚያጠፉት እንዲህ አሉ፣ አላልንም? ወረኛ ነው፣ ወረተኛ ነው፣ መጣለሁ ብሎ የታል? ስለዚህ መልእክቱ ተቀባይነት የለውም። ያልመጣው ፈርቶ ነው፣ ያልመጣው ሳይላክ ስለቀረ ነው ብሎ ከዛ እሱን ሰማና እንደገና እስክሪብቶ አንስቶ ሁለተኛ ቆሮንቶስ፣ ወገኖች ሆይ፣ እኔ ያልመጣሁት በእስያ ስለደረሰብን መከራ ታውቁ ዘንድ እወዳለሁ። የገጠመን challenge በውስጣችን የሞት ድምፅ እስክንሰማ እጅግ ከባድ ነበረ። ጌታ አድኖን ነው ቆመን አሁን የምናወራው እንጂ እናንተ እንደምታስቡ እንዳይመስላችሁ። በውስጣችን የሞት ድምፅ እስክንሰማ ከብዶን ነበረ። ጌታ ከዚህ ሁሉ አዳነን። የምናገለግለው አገልግሎት ደግሞ መስቀልን ለመሸሽ፣ ችግርን ለመሸሽ የተቃኘ ሳይሆን የክርስቶስን ወንጌል በመስተዋት እንደሚታይ እያንጸባረቅን የክብር አገልግሎት፣ የህይወት አገልግሎት እያገለገልን ነው የምንሄደው። ያ አገልግሎት ደግሞ መከራ መጣብን። ስለዚህ በብዙ መናወጥ ውስጥ ነው የምናገለግለው። ለቀኝና ለግራ በሚሆን ዝግጅት፣ በጦምና በማጣት፣ በማግኘት በማጣት፣ በመከራ፣ በስደት፣ በስም መጥፋት፣ በዚህ ሁሉ እያገለገልን ነው ያለነው። ስለዚህ ቆሮንቶስ ያልመጣሁት ችግር ገጥሞኝ ነው እንጂ እኔ መምጣት ፈርቼ አይደለም። መጥቼ ፊት ለፊት አውርተን ነገሩንም ማጽዳት ፈልጌ ነበረ አለ። ከዛ በመሃል ምዕራፍ 8ና 9 የእርዳታን ጉዳይ አነሳና ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 10፣ ምዕራፍ 11፣ ምዕራፍ 12 ስለ ራሱ አሁን መከራከር ጀመረ። እና አሁን በዚህ ማለዳ እየተናገርኩ ያለው የጳውሎስን ታሪክ ላወራ አይደለም። እግዚአብሔር የሰጣችሁን ስራ እንዳትሰሩ በየመንገዱ የሚሰጣችሁ የቤት ስራዎች፣ የሚሰጣችሁ ገጠመኞች አልፋችሁ ካላያችሁ እድሜን ይጨርሳል። ስለዚህ ጳውሎስ ይህን defend ሲያደርግ ጌታ ቁጭ ብሎ defend አድርግ ብሎት አይደለም። እና ምዕራፍ 10 ሲጀምር እኔ ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንኩ ከእናንተ ግን ብርቅ የሚደፍራችሁ በክርስቶስ የዋህነት ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚህ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። ጦር ዕቃችን ሥጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳው ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። አሁን ይሄ ስለ አጋንንት እያወራ አይደለም። ቆሮንቶስ church ቁጭ ብለው የጳውሎስን ስም፣ የጳውሎስን መልክ፣ የጳውሎስን አገልግሎት የሚያጠለሹ ነው። ቢመጣ ከኛ ውስጥ የሚወጣው እውቀት፣ ከኛ ውስጥ የሚወጣው እግዚአብሔር ቃል ይሄን በሙሉ ደርምሶ ውሸት እንደሆነ ያሳያል። እንደ ሰው ፊት ለፊት አንዋጋም። እኛ የምንዋጋው በእግዚአብሔር የጦር ዕቃ ነው፣ መንፈሳዊ ዕቃ ነውና፣ ስለዚህ ርቄ ብጽፍላችሁም እንኳን አለን።
ውሸትን የምንጋፈጥበት፣ አይምሮ ውስጥ የተከማቸው የሰው philosophy፣ የሰው አመለካከት፣ የሰው አስተሳሰብን አፍርሰን የእግዚአብሔርን እውነት መገንባት እንችላለን። በፊታችን ያለውን ተመልከቱ፣ በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን ይህን እንደገና በራሱ ይቁጠር። እርሱ የክርስቶስ እንደሆነ እኛ ደግሞ እንደሆነ አይደላችሁም የሚሉ ስላሉ ማለት ነው። ሳትፈልጉ ሳትወዱ እግዚአብሔር ከላካችሁ ተልኮ፣ እግዚአብሔር ከሰጣችሁ ቤት ስራ የሚያዘገይ፣ አቅጣጫ የሚያስቀይር ነገር ሲገጥማችሁ እንዴት መሄድ እንዳለባችሁ ነው። አሁን ይህን ሁሉ ታሪክ ለምንድን ነው የምትነግረን ካላችሁኝ፣ እዘረጋለሁ ለምን እንዳለ እንዲገባችሁ። ሲገባችሁ፣ ጥሪ ሲገባችሁ፣ የዘላለሙ ሲገባችሁ፣ የማይጠፋው ሲገባችሁ፣ እነዚህን ሁሉ እርግፍ አድርጋችሁ ወደ ዋናው ትዘረጋላችሁ። ተግዳሮት አያልቅም። Challenge አያልቅም። ክፉ ሰው አያልቅም። ሰይጣን ኢየሱስ መጥቶ እስኪያስወግደው ድረስ አለ። ስለዚህ ክርስቲያን ክርስትናን የሚኖረው የሚበልጠውን የሚሻለውን እያየ እንጂ በየመንገዱ የገጠመውን መልስ እየሰጠ አትዘልቅም። ጳውሎስ ይህን እያደረገ ነበርና ምዕራፍ 11 ጋር መጣ። እነዚህ እንግዲህ ብሶቱን ቀረብ ብላችሁ ቤት ገብታችሁ አንብቡ፣ ያሳዝናችኋል። እንደዚህ በረሃ ለበረሃ እየዞረ ያለ ሰው፣ ወንጌል እየሰራ ከጣዖታት ጋር እየተጋፈጠ ያለን ሰው ሐዋርያ አይደለም፣ አልተጠራም ምናምን ብሎ ሲጠፋ painful ነው። ግን painful ስለሆነ ተመልሶ እዛ ጋር energy ማጥፋት ትክክል አይደለም። ምዕራፍ 11 ቁጥር 5 ላይ እንዲህ ይላል፣ ከነዚህ ከዋነኞቹ ሐዋርያት በአንድ እንኳን እንደ ጎደልኩ ራሴን አልቆጥርም። አሁን ይህን ያለበት ምክንያት ደግሞ ያወዳድሩታል፣ እሱና ጴጥሮስን ያወዳድሩታል። እና ቆሮንቶስ ቤተ ክርስቲያን ጴጥሮስ እውነተኛ ሐዋርያ ነው፣ ጳውሎስ ግን ሐዋርያ አይደለም። ምንድን ነው ማወዳደረው? አንደኛ ጴጥሮስ ኢየሱስ ጋር ነበረ፣ አንተ አልነበርክም። ሁለተኛ ጴጥሮስ እጅ ብዙ ተአምራት ይደረግ ነበር። ይሄ በኢየሩሳሌም በበዓለ 50 ቀን የሆነው የሽባው ሰው ታሪክ፣ የእነ አናንያና ሰጲራ ምናምን ሁሉ አይቷል። ስለዚህ ጴጥሮስ በጣም ይቀበሉታል። እንዳውም አንደኛ ቆሮንቶስ ምዕራፍ 9 ምን አላቸው? እንዳው እኔ field ኡን ትቼ ከተማ ሄጄ እህት ሚስት ይዤ ልቀይር አለ። ምናልባት እሱ ካስጠቃኝ ብቻዬን መዞሬ፣ ምክንያቱም በረሃ ዞሮ church የሚመሰርተው ጳውሎስ፣ church ከተመሰረተ በኋላ ለቡራኬ ነው ጴጥሮስ የሚመጣው። ለቡራኬ የመጣው በጣም ተቀባይነት አለው፣ እየመሰረተው ግን። ስለዚህ ከዋነኞቹ በምን አንሳለሁ? ወዴት ገባ? ወደ comparison፣ ወደ ማወዳደር ውስጥ ገባ። ከዋነኞቹ ሐዋርያት በአንድ እንኳን እንደ ጎደልኩ ራሴን አልቆጥርም። በአነጋገሬ ያልተማርኩ ቢሆን በእውቀት ግን እንዲህ አይደለሁም። ነገር ግን በሰው ሁሉ መካከል በነገር ሁሉ ተገለጥንላችሁ። እግዚአብሔር ጳውሎስን ይፈልጋል። ሲሮጥ አሁን ከኤፌሶን ቀጥሎ ወዳለ፣ by the way እቅድ ነበረው ስፔን የመሄድ፣ ስፔን አልሄድም፣ በመሀል እንትን አለ እንጂ በሮም በኩል አልፎ ስፔን ማለት ምዕራብ አውሮፓ ድረስ እቅድ ነበረው ጳውሎስ። ይህን ሁሉ እንዳያደርግ ግን በየመንገዱ የሚመጡት challenge ኦች፣ በየመንገዱ የሚመጡት ተግዳሮቶቹ ከመስመሩ እንዲወጣ፣ ሌላ ነገር ላይ ትኩረት እንዲያደርግ ያደርጉት ነበር። እንዳውም በጣም የሆነ part ላይ ስሜቱ ንዴቱ በጣም ወጣና ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ 11 ከ16 ጀምሮ እንዲህ አለ። እንደገና ይላለሁ፣ ለማንም ሰው ሞኝ የሆንኩ አይምሰለው። አታነሳሱብኝ። እኔ ከፈለጋችሁ የሮሜን ፖለቲካ አውቃለሁ፣ የግሪክን ፍልስፍና አውቃለሁ፣ የዕብራውያንን ሃይማኖት አውቃለሁ። ጳውሎስን እኮ በምንም አትችሉ። ገላትያ መጽሐፍ ሲጽፍ እንዲህ አለ፣ ወንጌል የሚባለው ኃይል ባይሆን ያገኘኝ ይህንን ማንም መቀየር አይችልም። Because በትምህርት ደረጃ የዕብራውያን ትምህርት የተማረ ማለት ገማሊያ ትምህርት ቤት የተማረ ሰው በጣም ሃይማኖታዊ scholar ነው። ስለዚህ የ Old Testament history ን ያውቃል። የ Old Testament የብሉይ ኪዳን ይሄ ቀላል አይደለም። የግሪክ ፍልስፍናን ያውቃል። ኤፊቆሮሶች ፍልስፍና ያውቃል። የስቶኮች ያውቃል። ምንም አትችለውም። በፖለቲካ ደረጃ ጠርሰስ ነው ያደገው፣ ተወልዶ ያደገው፣ አባቱ ሮማዊ የሆነ፣ ሲወለድ ሮማዊ የሆነ ሰው ነው። ስለዚህ ጳውሎስ ተንኮል ሰራለሁ ብል ወዲህ ወዲህ ማድረግ ይችላሉ። ስለዚህ አሁን ሞኝ የሆንኩ እንዳይመስላችሁ። ያለዛ ግን እኔ ደግሞ ጥቂት እመካ ዘንድ እንደ ሞኝ እንኳን ሆኜ ተቀበሉኝ። ምክንያቱም እነዚህ ስሜን የሚያጠፉ፣ አገልግሎቴን የሚያጠለሹ፣ መንገዴን የሚዘጉ ሰዎች ከእኔ እንደማይበልጡ፣ እኔ እንደተላኩኝ የክርስቶስ አገልጋይ እንደሆንኩኝ ታገሱኝና ትንሽ ፍቀዱልኝና ልመካ አለ።
ቁጥር 17፣ እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም። ማለት የዚህ የትምክት ንግግር ጌታ ብሎኝ አይደለም፣ እኔ ነኝ ተናድጄ እያወራሁ ያለው። ማን ነው ያናገረኝ? ቆሮንቶስ church ውስጥ ሆነው ስሜን የሚያጠፉ ብሎ ማለት ነው። So አለፍ ልበል፣ ቁጥር 22፣ ነገር ግን በሞኝነት እላለሁ፣ ማንም በሚደፍርበት እኔ ደግሞ ደፍርበታለሁ። ዕብራውያን ናቸውን? ዘር ከተጠየቀ ነኝ። ዘር የሚያስመካ ከሆነ፣ ዕብራዊ መሆን የትምክት ምክንያት የእግዚአብሔር ልጅ የመባል ጉዳይ ከሆነ ነኝ። ምክንያቱም እያስቸገሩት ያሉት አይሁዳዊ የሆኑና የኢየሱስ ብቸኛ ወንጌል በቂ አይደለም፣ እዛ ላይ የሙሴ ሕግ መጨመር አለበት የሚሉ ናቸው። አንዱ መመኪያቸው በዘር ነው የሚመኩት። አሕዛብን ይንቃሉና ዘር ካነሳችሁት ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋይ ናቸውን? እንደ እብድ ሰው እላለሁ፣ እበልጣለሁ። ኪሎ መለኪያ ቢኖር የኔ አገልግሎትና የነሱ ብለካ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፈኝ። 39 ጊዜ አምስት ማለት ነው። አባዙ። በአለንጋ የተመታሁት ስለ ወንጌል። አሁን ጌታ ነው ዘርዝር አለው? ጌታ አይደለም። ተናጋሪዎቹ ናቸው ያናገሩት እንጂ ጌታ ብሎት አይደለም። ጌታ እናንተን ነው እያወራ ያለው። መዘርጋት፣ አልፎ ማየት፣ እነዚህ ነገሮች አሉ፣ ይኖራሉ። ስለዚህ ጳውሎስ በመገረፍ ከፈለጋችሁ አምስት ጊዜ ከ40 አንድ ሲጎድል ተገርፌያለሁ። አንድ ጊዜ፣ ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት፣ በራብ፣ በጥም፣ በጣም ብዙ ጊዜ በመጦም፣ በብርድ፣ በራቁትነት ነበርኩ። ይህ ሁሉ አገልግሎት ላይ ነው። እንደዚህ እየሆንኩ ያለ ሰው ነው። ጌታ አልጠራውም፣ ጌታ አልተናገረውም፣ ሐዋርያ አይደለም የሚባለው። ከዛ አለፍ አለና ያው አንድ ነገር ከነካችሁ እየጨመረ አይደለም መጣው። ምዕራፍ 12 ጋር መጣና እንዲያው ትምክት ካስፈለገ፣ መመካት ካስፈለገ ወደ መገለጥ ታላቅነት እንሂድ አለ። ወደ መገለጥ ታላቅነት። አሁን ነገሩ ከፍ ብሏል። ከምድር ሳይሆን ከእናንተ ስሜን ከምታጠፉት ውስጥ ሶስተኛ ሰማይ የጎበኘ ካለ፣ እኔ ሶስተኛ ሰማይ ሰው ወርዶ ማውራት የማይችለውን ከ14 ዓመት በፊት ሄጄ አይቻለሁ። ስለዚህ ይሄን ያላያችሁ መገለጥ በሉ በአገልግሎት የማትደርሱ እንዴት ስሜን ታጠፋላችሁ? So ሶስቱ ምዕራፍ፣ ምዕራፍ 10፣ 11፣ 12 የ self defense ነው። እግዚአብሔር አብ ከሰማይ ይጠብቃል። ቀጥሎ ያለው አገር ይሄዳል ስል እሱ ቁጭ ብሎ፣ ስለዚህ አሁን እግዚአብሔርና ጳውሎስ ማውራት አለባቸው። እና እዛ ሁኔታ ውስጥ እያለው ምን አለ? የሰይጣን መልእክተኛ የሆነ የጎን ውጋት እሾክ የሆነ ተሰጠኝ ይላል። አሁን አንዳንዱ በሽታ ይላል፣ ግን አውዱን ስትመለከቱ ስለ በሽታ አይደለም። ይሄ የማይመች፣ ወደፊት ትሄዳለሁ ስትሉ የማይመች፣ አገለግላለሁ ስትሉ የማይመች፣ በመንገዳቸው የማይመች ሁኔታ ነውና እሱ ከእኔ እንድነቀል ሶስት ጊዜ ለመንኩ አለ። እንግዲህ በጳውሎስ የእምነትና የቅባት ደረጃ ሶስቴ ተገስጾ ያልሄደ ችግር ምንድን ነው? የሚፈልገው ጌታ ሆይ ተግዳሮት የሚያደርጉ ተቃዋሚዎች ይድረቁ፣ መንገዴ ክፍት ይሁን፣ ልሩጥ ነው። እግዚአብሔር መጣና እንዲህ አለ፣ አሁን ስማኝ፣ እስካሁን ድረስ ጠበኩ፣ ሶስት chapter ጽፈሃል፣ አርፈህ አገልግሎትህን ቀጥል። እንዴት ልጄ፣ ችግር ጠፍቶ ታገለግላለህ አላልኩም። ተቃዋሚ ጠፍቶ ክርስትና ትኖራለህ አላልኩም። የሚጠላ ጠፍቶ ክርስትና ትኖራለህ አላልኩም። ምን አልከኝ? ጸጋዬ ይበቃል፣ ኃይሌ በድካሜ። Continue፣ አገልግሎትህን ቀጥል። ሂድ ወደፊት፣ ወደ ጥሪ፣ ወደ ተያዝክበት፣ እግዚአብሔር ሲጠራ ወደ ነገረ፣ ነገስታት ወንጌል ለመስበክ፣ አሕዛብ ወንጌል ለመስበክ፣ ለእስራኤል ሩጥ። ሰው ስለተቃወመ ቁጭ ብለህ የማይሆን ነገር ውስጥ አትግባ አለውና ጳውሎስ ሲነቃ ለካ ጌታ ሆይ እስከ ዛሬም የመጣው ጸጋ ነው። ከዚህ በኋላም የሚጨርሰው ጸጋ ስላለ ነው። ተቃዋሚ ስለጠፋ አይደለም። እግዚአብሔር እንዲህ ይላችኋል፣ ጸጋ ይበቃችኋል።
ወደፊት ጉዟችሁን ቀጥሎ የትላንትን እየረሳችሁ የፊቱን ለመያዝ ተዘርጎ። ይሄ ነው ክርስትና። የገጠመህን በሙሉ እየመለስክ አትችልም። ሰይጣን በየቀኑ assignment ይሰጣል። የፖለቲካ ሰዎች አጀንዳ ይላሉ። የፖለቲካ ሰዎች የሆነ ነገር ማስቀየስ ሲፈልጉ አጀንዳ ይፈጥራሉ ሆን ብሎ። ከዛ ወሬውን ትተህ እሱን ታወራለህ ማለት እና አጀንዳ ሰጠን ይላሉ ማለት ነው። ተቃዋሚ ወይ የሆነ ነገር ዜጋ ራሱ ብዙ እንዳያወራ ካስፈለገ የሆነ ነገር ይሰጣል። ከዛ አንተ እሱ ስታወራ ቲክቶክ ምናምን ስታወራ እሱ አሁን ሰይጣንም ይሰራል። ካላወቅ ዋናውን ትተህ ሌላ ነገር ነው። ስለዚህ እግዚአብሔር መጣና ልጄ ልንገርህ አለ፣ ይሄ ትምህርት የትኛውም ትምህርት ቤት ስነ መለኮት ትምህርት ቤት አይሰጥም። ጸጋ ማለት የተሰጠህን ተልእኮ ለመፈጸም የተመደበ በጀት ማለት ነው። ስለዚህ ቁጭ ብለህ ችግር እያወራ፣ ቁጭ ብለህ ተግዳሮት እያወራ፣ እንትን ስለሆነ እንትን ተው፣ ጸጋዬ ይበቃሃል። እግዚአብሔር እዚህ ላላችሁ ሁሉ በአማርኛ እንዲህ ይላል፣ ጸጋዬ ይበቃችኋል። ወደፊት ተነስታችሁ ተጓዙ። የተጠራችሁበትን ለመያዝ ፍጠኑ። ይሄ ትልቅ የተሰጠው ሰውዬ ሶስት chapter አጻፈው። ዝም ቢባል አራተኛ ሊቀጥል ይችላል። ምንድን ነው? ለምን ስሜን አጠፉ ነው? ለምን? ስለዚህ ይህን ሁሉ chapter የምትጽፈውን እንትን ስላሉ ነው ገና ይሉሃል። By the way አንዳንድ ነገር እኛ ስለጠላን እግዚአብሔር ቢመጣ የሚቀይር አይደለም። አንድ ጊዜ አንድ ቤተ ክርስቲያን በችግር ታልፋለች። ራእይ ምዕራፍ 2 የሰምርኔስ ቤተ ክርስቲያን ትባላለች እና ፓስተሩ ከባድ ችግር ውስጥ ነው ያለው። ድህነት ውስጥ አለ፣ ስደት ውስጥ አለ፣ ስድብ ውስጥ አለ። መጣ፣ ወልድ መጣና ሞቶ የነበረ ሕያው የሆነ ፊተኛ ነው ኋለኛው እንዲህ ይላል። ደብዳቤ ጻፈለት። መከራህን አውቃለሁ፣ ችግርህን አውቃለሁ፣ ድሃ መሆንህንም አውቃለሁ፣ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡትን አውቃለሁ አለ። አሁን የጠበቀው ምንድን ነው? ሰው ሰብሬያለሁ፣ ሰብሬያለሁ የለም፣ አርፈህ አገልግሎት ይቀጥላል። እንዳውም ገና 10 ቀን ትታሰራላችሁ፣ ያልተገለጠ፣ አንዳንዶቻችሁ ገና ትሞታላችሁ። ጸጋዬ አለ እስከ ሞት ድረስ የታመንክ ሁን። ይሄ ነው ክርስትና እንጂ ተነቅሎልህ ተሰብሮልህ። አሁን አንደኛ ትንሽ አገልጋዮች ያበላሸ ነው ምንድን ነው? ሁሉን እየነቀል ችግር አያገኝም። እነቅልልሃለሁ፣ ሰብርልሃለሁ ስል ሁሉም ሰባሪ ብቻ ይፈልጋል እንጂ ጸጋዬ ይበቃል። ከተግዳሮት በላይ፣ ከተቃውሞ በላይ፣ ከ challenge በላይ። ክብር ለኢየሱስ ይሁን። ጸጋው ይበቃናል። ሃሌሉያ። ስለዚህ ጳውሎስ እንዲህ አለ፣ ሲነቃ አንድ በትምህርት ቤት ያልተማረ በቅባት ሳይሆን በመንገድ ያወቀው ለካ ተቃዋሚ እያለ፣ ስም የሚያጠፋ እያለ፣ ብር የሚከለክል እያለ፣ መንገድ የሚዘጋ እያለ ለካ ይቻላል አለ። ምን ካለ? ጸጋው። ጸጋው ደግሞ ጌታ እስክመጣ ድረስ አለ። ስለዚህ እንዲህ አለ፣ ከዚህ በኋላ ስደክም ደስ ይለኛል አለ። ለምን? እንደዚህ የዘረዘርኳቸው ለካ ያለፍኩት ጸጋው ስለነበረ ነው። ከዚህ በኋላ ላለውም ጸጋው ይበቃኛል። ስለዚህ ስደክም ደስ ይለኛል። ለምን? ጸጋው በሕይወቴ ይገለጣል አለ። ክብር ለኢየሱስ ይሁን። መልእክቱ ይህ ነው። አሁን የችግራችሁን ዝርዝር ሜኑ አልዘረዝርም። በደፈናው ሁላችን እሿለን። ነግሬያችኋለሁ። አንድ ጊዜ አንድ ተማሪ፣ ሌላ ጊዜም ተጠቅሜ ያለውና አንድ መምህር መጣለና በ6 ደቂቃ ስድስት መስመር የኢትዮጵያን ችግር የሚናገር ግጥም ጻፉ አላቸው ለተማሪዎች። በ6 ደቂቃ ስድስት መስመር የኢትዮጵያን ችግር የሚገልጽ ግጥም ጻፉ ስል ተማሪ እዛ ይታገላል። አንዱ 1 ደቂቃ ሳይሞላ ይዞት መጣ። ጨረስክ አለው። አዎ ጨረስኩ። እንዴት ጨርሻለሁ አለ። እስቲ አንብብልን አለ። ከዛ ልጁ እንዲህ አለ፣ እንኳን ስድስት መስመር ስድስት ደብተርም አይበቃሽም፣ እንደው በደፈና የጉድ አገር ነሽ። አሁን ነቢያት የትንቢት መንፈስ ያል ተፈራርቆ ችግር ቢነግሩ ምንም በደፈና everybody ችግር አለ። መልእክቱ ግን ጸጋው ይበቃቸዋል። አንዳንዴ ልዩ ቅባት እንጠብቃለን። የሆነ ዝርዝር ችግር፣ ምን ችግር ሜኑ አይነቱ ነው የተለያየው እንጂ ሁላችን አለን እኮ አይደል? አይነቱ ነው የተለያየው። በቃ በደፈናው አለብን። ስለዚህ እግዚአብሔር panacea ማለት ሁሉን የሚያድን መድኃኒት አንድ ላከልን፣ ጸጋ የሚባል። ጸጋ ይበቃችኋል። የቆማችሁ ጉዞ ጀምሩ፣ የቆማችሁ ሩጫችሁን ጀምሩ።
ወደኋላ መመለስ የፈለጋችሁ ወደፊት ተጓዙ። ስለዚህ ጳውሎስ አንድ አደገኛ ትምህርት ተማረና ይሄ ሁለተኛ ቆሮንቶስ ከጻፈ በኋላ በኤፌሶን ወደ ኢየሩሳሌም ተመለሰ። እዛ በፈጠረው ግርግር ነው ሮም የሄደው እና ሮም ሲሄድ በስሏል። አሁን ወደኋላ ያለፈባቸውን አገልግሎት ሲመለከት፣ ወደኋላ የሄደባቸውን ሲመለከት ለካ አላስፈላጊ ክርክር፣ አላስፈላጊ ደብዳቤ ሲጻጻፍ የሆነ ጊዜ አባክኗል። ኦዲት ሲያደርግ 2-3 ዓመት ነው የቀረው። መሄጃው ቀርቧል። ያልተሰራ ብዙ ስራ አለ። እንደተባለ እኮ ነው። ኢያሱ አረጀ፣ ሸመገለ፣ ግን ያልተወረሰ። So አሁን ጳውሎስ ከጥሪው አንጻር ቄሳር ጋር ሂድ ባለው ቄሳር ጋር አልደረሰም። እንትና ሂድ የተባለው አልሄደም፣ ግን እድሜው እየሄደ ነው። ስለዚህ የኤፌሶን፣ የፊልጵስዩስ፣ የቆላስይስ መልእክት ሲጽፍ በጣም በሰል ብሎ ነው። አሁን በሰል የምትለው እንግዲህ እሱ እንደምናገረው ሕፃን ሳለሁ ሕፃን አስብ ነበር። አሁን ግን ሽር ያለው። ስለዚህ የፊልጵስዩስ መልእክት ሲጽፍ በጣም ከፍ ያለ ነው። ችግርንም ራሱ አላወራም። በጌታ ደስ ይበላችሁ። ለምን ከችግር በላይ እዩ ነው። ሁሉም ይረግፋል፣ አቧራ ነው፣ ይሄዳል። ዛሬ በመንገዳችን የከበበን፣ የሚያስቀረን፣ የሚያስረን በሙሉ ጌታ ሲመጣ ይራገፋል። ስለዚህ መልእክቱ ራሱ ደስ ይበላችሁ ነው። እነዚህ እንትኖች አሉ አለና ጳውሎስ እንዳው ምን ቀረ ስል ትላንትና ለእኔ ረብ የነበረ ውድ የሚባለው ሰበር ዜና የሚላቸው ነገሮች አሁን ባለኝ መረዳት የዋናውን ሳየው እንደ ቤት ጥራጊ እንደ ጉድፍ ይቆጥራለሁ። ምንድን ነው የሚያምር? ጌታዬን አውቅ ዘንድ በእሱ እታወቅ ዘንድ የምናፍቀኝ አለ። ሰውየው ሌላ ደረጃ ውስጥ ነው ያለው። ከዛ ደብዳቤ ስጽፍላቸው ፊልጵስዩስ አለ ቀረ እኮ መጻጻፍ ቀረ ያለ። እኔ ገና እንደያዝኩ አልቆጥርም። ጳውሎስ ትልቅ ነው በጣም ብላችሁ ብትሉት ገና ነኝ። የሚለካው ከእናንተ አንጻር አይደለም። የእያንዳንዱ ሰው ሕይወት የሚለካው ከጥሪው አንጻር። ስለዚህ ከማንም ጋር ራሳችሁን compare አታርጉ። ሰራችሁ አልሰራችሁ ከጥሪያችሁ አንጻር፣ እግዚአብሔር ያላችሁ ፈጸማችሁ አልፈጸማችሁ ከጥሪያችሁ አንጻር ነው ማየት ያለባችሁና ሲያየው ያልተሰራ አለ፣ ያልተወረሰ መሬት አለ፣ ወንጌል ያልደረሰበት አለ፣ መስተካከል የሚገባ አለ በውስጡ ሲያየው። ስለዚህ የባከኑት ጊዜ ትላንትና እገሌ ነካኝ ብዬ የምጻጻፈው በሙሉ ቀረ ያለ። ወንድሞች ሆይ እኔ ገና ፍጹም እንደሆንክ አላስብም፣ ገና የሚቀረኝ አለ እና ምን ምን ትሻለ ስል አንድ ነገር አደርጋለሁ። ምንድን ነው የምታደርገው? የኋላዬን ያለፈው ውድቀትን እየረሳሁ ብርታቱንም እየነሳሁ ከወደኩበት ትምህርት ከሳትኩበት ትምህርት አሁን ጳውሎስ ምን ይታያል ከተባለ የተያዝኩበትን ስጠራ ጌታ የነገረኝ የዘላለም አክሊል፣ የዘላለም ክብር፣ የዘላለም ቤት የምመጣ ጌታ የዘላለም ክብር እግዚአብሔር እሱን ይግለጥላችሁ። ይሄ ጊዜያዊ challenge ፖለቲካው፣ ኢኮኖሚው፣ ወሬው ምናምኑ ሁላችንም ይዞ አላስፈላጊ አሁን እነዚህን ሁሉ ገመድ ከራሴ ላይ ጥዬ ምን ታደርጋለህ? ሁሉን እየረሳው man of God የምለውንም እየረሳው man of ሰይጣን የምለውንም እየረሳው ሁለቱም መለኪያዎች አይደሉም። የእግዚአብሔር ይሁን የሰይጣኑን ዳኛው አለ፣ እሱ ነው የሚለየው። ስለዚህ የኋላዬን እየረሳ ምን ታደርጋለህ? የፊትን ለመያዝ በኢየሱስ መዘርጋት ይሆንላችሁ፣ አልፎ መሄድ ይሆንላችሁ። By the way ትላንትናን እንደ አቧራ አራግፋችሁ ካልሄዳችሁ በጣም ሰውን ይይዛል። ብዙ ሰው ዛሬ ላይ ሆኖ የትላንቱን ያስባል። ትላንት ጥሩም አለ፣ መጥፎም አለ፣ ድካምም አለ፣ ብርታትም አለ፣ ስህተት አለ፣ ማልማት አለ። መጽሐፉ የሚለው የሚበልጠው ከፊት ያለው ነው። በክርስቶስ ኢየሱስ ያለው ከፍ ከፍ ያለው ማለት በቃ ዋጋው ምድር ላይ የማይለካው የጥሪውን ዋጋ እይዛለሁ ብዬ፣ የዘላለሙን ክብር እያዛለሁ ብዬ፣ በክርስቶስ እጅ ያለውን አክሊል እቀበላለሁ ብዬ ወደፊት እዘረጋለሁ። በኢየሱስ መዘርጋት ይሆንላችሁ፣ መዘርጋት ይሆንልን። አሁን ጳውሎስ ስለ መዘርጋት ሲያወራ theory አይደለም የሚያወራው፣ ይህን ሁሉ እያሰበ ነው። ትላንትና ያለፈበት ጊዜ የለም። No time, no time, no time። እኔ እንደ አንድ አማኝ በእግዚአብሔር ቤት እንዳደገ እንደሚያገለግል አገልጋይ እንዲህ እላለሁ። ህይወታችን ኦዲት ቢደረግ በጣም በጣም የባከነ ብዙ ጊዜ አለን። በጣም ምን አባክኖብናል? አንዳንዶቻችን ጌታ ሳናቅ ዓለም ያባከነችው ጊዜ አለ። Church ከመጣም በኋላ ባለመብሰል ያባከንነው ጊዜ አለ። ጌታን አውቀን በድካም ያባከንነው ጊዜ አለ። እነዚህ ሁሉ ሊይዘን አይገባም። አሁን በቀረችኝ ጥቂት ጊዜ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ።
ጳውሎስ እያወራ ያለው ከ life ነው። ይሄ የመንገድ lesson ነው። ከእግዚአብሔር ጋር በቆየው ቆይታ ችግር ካያችሁ ችግር በሽበሽ። By the way፣ እግዚአብሔር በህይወት ዘመኑ ችግር አያገኝም፣ ዝም ብለህ ትኖራለህ ብሎ እስራኤልንም አልሰበከም፣ church ንም አልሰበከም። የሰበከው እስራኤል እንኳን ቢሆን እኔ ካንተ ጋር እሆናለሁ፣ ተራራውን ትክክል አደርጋለሁ፣ በእሳት ባለፍክ ጊዜ ካንተ ጋር እሆናለሁ፣ በውሃ ባለፍክ ጊዜ አያሰጥሙም ነው ያለው እንጂ ችግር አይደርስም አላለም። ስለዚህ የእኛ ክርስትና ቅኝት setup ኡ መስተካከል አለበት። ጸጋ፣ የእግዚአብሔር ታማኝነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር መኖር ላይ እያተኮረ መሆን አለበት እንጂ የማባበያ ከረሜላው አያዛልቀን። ስለዚህ ዘረጋለሁ። ከዛ እንዲህ አላቸው፣ even በቅዱሳን መካከል የመረዳት ልዩነት ካለ በደረስክበት ተመላለስ። ምክንያቱም አንተን እየጠበቀ የሚሄድ የለም። ሰው በደረሰበት ይመላለስ። ያልገባ ነገር ካለ እየቆየ ይገባል አለ። እኔ ግን እዘረጋለሁ፣ እኔ ግን እሮጣለሁ፣ ወደ አሳየኝ እፈጥናለሁ። ክብር ለኢየሱስ ይሁን። መዘርጋት የእውነተኛና የድል ነሺ ክርስቲያኖች የህይወት ቅኝት ነው። አውቃለሁ፣ ትላንት ብታወራ ብዙ የምታወራው ነገር አለ። ትላንት ባለፍክበት ብዙ ሊወራ ይችላል፣ ግን አይጠቅምም፣ አይጠቅምም። መጽሐፍ ቅዱስ ሲነግረን ራሱ እግዚአብሔር በክርስቶስ ኢየሱስ ላሉ ምን አለ? አሮጌ ነገር አልፏል። Forget it, big ነገር ahead of you ነው ያለው። ይሄ ግርግር ያልፋል። ፖለቲካው ግርግር ያልፋል። የ economic crisis ኡ ያልፋል። ይሄ ግራ የሚያጋባው ያልፋል። የክርስቶስ መንግስት ይመጣል። የዘላለሙ ይመጣል። የኛ ጌታ ይመጣል። ለታማኞቹ ይፈርዳል። ስለዚህ እንዘረጋለን። ወደ ኋላ አንመለከትም። ሃሌሉያ! እንዘረጋለን። ጳውሎስ ትላንትና ለምን ስሜ ተነካ ብሎ አይደለ እንዴ? አንደኛ ቆሮንቶስ ላይ አንድ chapter ጻፈ። አሁን አልጽፍም አለ። ምንም አልጽፍም። ምንም ብትለኝ አልጽፍም። ምዕራፍ 4 ጋር ሄደና የመቄዶንያ ሰዎች፣ የፊልጵስዩስ ሰዎች እግዚአብሔር ይባርካችሁ አላቸው። እስር ቤት እያለ እንትን ልከውለት ነው ስጦታ። እግዚአብሔር ይባርካችሁ፣ የላካችሁልኝ ስጦታ ደርሶኛል፣ እጅግም ደስ ብሎ መንፈሱ ጤናማ ስለሆነ የፍቅር ስለሆነ ደርሶኛል አለ። ጠማማ እንደ ቆሮንቶስ ያለ ደግሞ መጥቶ ይህን ደብዳቤ ጻፈው ብር ፈልጎ ነው እንዳይል ልንገራችሁ አለ። ይሄ ጳውሎስ አሁን በብር እንዲህ እንዲህ የሚታረገው አይደለም። እኔ ኑሮ ይበቃኛል ማለትን፣ ሃሌሉያ። ማንም ከልክሎ አያስቀርብኝም። ማንም ሰጥቶ ስብከቴን አያስቀየርም። ኃይልን በሚሰጠኝ በክርስቶስ ሁሉን፣ ሃሌሉያ። እግዚአብሔር ያላችሁን በክርስቶስ ትችላላችሁ። እግዚአብሔር ያሳያችሁን በክርስቶስ ትወርሳላችሁ። ተግዳሮትን አልፋችሁ ታገለግላላችሁ። ተቃውሞን አልፋችሁ ትይዛላችሁ። ስለዚህ ጳውሎስን አሁን ብር ምናምን ፈልገው እንዳትሉ ጠማማ ሰዎች፣ እኔ ኑሮ ይበቃኛል ማለት በእግዚአብሔር መርካትን ተምሬያለሁ። አሁን ዕቃ የሚቀሰቀሰው ሰው አይደለም። ምናፍቀኝ የሚመጣ ጌታ፣ የምናፍቀኝ የዘላለም አክሊል፣ የምናፍቀኝ የዘላለም ቤት፣ የምናፍቀኝ ከጌታ ጋር ያለ የዘላለም ሕይወት፣ እሱን እግዚአብሔር ይግለጥላችሁ። ይሄ ጊዜያዊ ምድራዊ ቅርፊት በጌታ በኢየሱስ ስም ከዓይናችን ላይ ይራገፍ። እዘረጋለሁ። የዘላለሙን ለመያዝ እዘረጋለሁ። የሚኖረውን እኔ የሚያዋጣውን ለመያዝ እዘረጋለሁ። ደስ አይልም? ክርስትና ራሱ ይጣፍጣል። ያችን እያየ ስትል አንዳንዶች አለ። ከዛ እንዲህ አለ። አሁን ጳውሎስ በዚህ ሰዓት ምንም ሕፃን አይደለምና መጉደልን አውቃለሁ፣ ጎሎ ኖሮ ማገልገልን አውቃለሁ፣ መሙላትንም አውቃለሁ፣ ተትረፍርፎም አውቃለሁ፣ መዋረድን አውቃለሁ። ይሄ እብድ ተብዬ በአቴና ተሰድቤ ያለሁ፣ በልስጥራን አገር ወግረውት እንደ ሞተ ውሻ መንገድ ላይ ተጥሎ ውርደት ጥግ፣ ከዚህ በላይ ምን ውርደት አለ? ተወግሮ ሞቶ ተብሎ መክበርንም ጥግ አውቃለሁ። የአበባ ጉንጉን መጥቶልኛል፣ በሬ መጥቶልኛል። ስለዚህ ይህን ሰውዬ አንዳች ነገር ከዚህ በኋላ አይደክመውም። እምነቴ የተመሰረተ በሞተልኝ ጌታ ላይ ነው። ተስፋዬና energy በዘላለም ጉዳይ ላይ ነው። ክብር ለኢየሱስ ይሁን። ስለዚህ አሁን ጳውሎስን ብትመለከቱት ጳውሎስ እንደ ሕፃን አያስብም። እዘረጋለሁ። ብትሰድበኝም እዘረጋለሁ፣ ብትጠላኝም እዘረጋለሁ። መንገዴን ብትይዝ መጽሐፍ ይላል፣ በር ቢዘጉ በመስኮት ይገባል። እግዚአብሔር ባለው መንገድ እዘረጋለሁ፣ እዘረጋለሁ። ከዛ ሁለተኛ ልክ ከዛ እስር ቤት ወጣና ፈጣን ፈጣን አገልግሎት ነው ያገለገለው። ከወጣ በኋላ አንደኛና ሁለተኛ ጢሞቴዎስ ነው ጻፈው። By the way እነዚህ የኑዛዜ መልእክቶች ይባላሉ ታውቃላችሁ። እና ጠንካራ ጠንካራ ነገሮች ናቸው። እና እዛ ላይ ሲጽፍ ሁለተኛ ጢሞቴዎስ ላይ የመጨረሻውን እንዲህ ብሏል። መልእክቴ አንድና አንድ ነው። ችግር አያባራም፣ ችግር አይቆምም። መዘርጋት ብቻ ነው መድኃኒቱ። አንዳንዶቻችሁ አዲስ ዓመት ስለመጣ ልዩ ታምር ልዩ አይሆንም። እንደውም መጽሐፍ ይላል new brand ክፋት ይመጣል ይላል። መጽሐፍ እኮ ነው የምለው። አይታችሁ የማታውቁት ክፋት ይመጣል። ለቀኑ ክፋት ይበቃል ማለት ነገ ስትመጣ በፊት የማታውቁት አይነት ተንኮል ይዘህ ነው የምትመጣው። ስለዚህ በነገ እንዳትመካ። የሚመካ በማን ይመካ? ስለዚህ ይሄ ዝም ብሎ ቁጭ ብሎ ሳትዘረጋ ቆንጆ ቆንጆ ቀን መጠበቅ ብቻ አያዋጣም፣ አያዋጣም። ሁለተኛ ጢሞቴዎስ ያለውን አጨራረሱ ላንብብላችሁ። እንደዛ አይነት ቅኝት ያለው finally ሩጫውን ልክ እንደኛ የኢትዮጵያ አትሌቶች ናቸው። ይሮጡ ሮጡና finally speed እንደሚቀይሩ ጳውሎስ ቀየረ እኮ። በቃ አሁን አዲስ ዘዴ ነው መዘርጋት፣ የፊት ብቻ የዘላለሙን ብቻ ማለት ነው። ምዕራፍ 4 ቁጥር 6 በመስዋዕት እንደሚደረግ የኔ ሕይወት ይሰዋል አለ። ምን ማለት ነው? ከዚህ በኋላ ሞት ቢመጣ ጳውሎስ አልፈራም። የመጀመሪያ ስርዓት ላይ ባልሞት ደስ ይለኛል። By the way ፊልጵስዩስ ሲጽፍ ትዝ ይላችኋል። ሁለት ነገር እያመነታው ነው አለ፣ ቢሄድ ወይ ቢቆይ የሚል። ቢሄድ አርፋለሁ፣ ግን ቢቆይ እናንተን እጠቅማለሁ። አንድ የምሰራቸው ስራዎች አሉ። አሁን እዚህ ጋር ስደርስ ግን እንዲህ አለ፣ አሁን no more፣ ከዚህ በኋላ መቆየትም አያስፈልግም። By the way ክርስቲያን በትክክል ሰርቶ ከጨረሰ አላግባብ መቆየትም ጥሩ አይደለም። ምን ያደርጋል? ሰው ያላግባብ ሲቆይ ነገር ይበላሻል። አላያችሁም? ጥሩ ነገር ሰርቶ እግዚአብሔር በቆንጆ record ሊውሰድ ሲል ሕዝቅያስ ቆይቶ ችግር ፈጥሯል። 15 ዓመት አስጨምሮ። ዮሐንስ መጥምቁ ደስታዬ ተፈጸመ ምናምን ብሎ ማቆም ሲገባ አገልግሎት ሲጀምር እስር ቤት ገብቶ ሰው ሲጨርስ ባሪያዬን አሰናብት ማለቱ ጥሩ ነው። ባሪያዬን በሰላም እንደ ሲሞን ማለት ግን ጥያቄው ጨርሰናል ነው ወይ ነው። አሁን ጳውሎስ እንዲህ አለ ሲጨርስ በመስዋዕት እንደሚደረግ። አሁን እችኛዋ እንግዲህ ቀረብ ብለህ ጠዋትም አንስቻለሁ። በመስዋዕት እንደሚደረግ የምለው የብሉይ ኪዳንን መስዋዕት ስርዓት እያሰበ ነው። እና አንድ የብሉይ ኪዳን ካህን በእግዚአብሔር ፊት የመጠጥ ቁርባን ሲያቀርብ ዝም ብሎ አይደለም የሚያፈሰው። ጽዋው መስዋዕት ያለበትን በእግዚአብሔር ፊት ያፈሳል። ቁርባኑ የእግዚአብሔር ስለሆነ የመጨረሻ ጠብታ ጠብ እስክትል ድረስ እንደዚህ ይጠብቃል። ከዛ የመጨረሻው ጠብታ ከውስጡ እስክታልቅ ድረስ ይጠብቃል። ጳውሎስ እንዲህ ነው፣ አሁን ያስቀረሁት ነገር የለም። ሲጠራኝ ለቄሳር ተናገር ብሎኛል። ምዕራፍ 4 ሁለተኛ ጢሞቴዎስ ቁጥር 16 እንዳለ በፊተኛ ሙግቴ ማንም አልነበረም፣ ጌታ ግን አጠገቤ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩኝ፣ ለቄሳርም ወንጌል ሰበኩ። ቄሳርን እኮ አገኘ፣ ኢየሱስ ነው ጌታ አንተ አይደለም ብሎ ነግሮታል። ስለዚህ አሁን ከዚህ በኋላ ምን ቀረ ብትል አሕዛብ ጋር ሰብኬያለሁ፣ ኢየሩሳሌም ሄጄ ሰብኬያለሁ፣ ነገስታት ሰብኬያለሁ፣ ውስጥ የሚመሰከርልኛል በመስዋዕት እንደሚደረግ የመጨረሻውን ጠብታ ጨርሻለሁ። ስለዚህ በመስዋዕት እንደሚደረግ የኔ ሕይወት ይሰዋል። የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ሃሌሉያ! እንዲህ አይነት ፍጻሜ ጌታ ይስጠን። እንዲህ አይነት ያማረ glorious ፍጻሜ እግዚአብሔር አምላክ ይስጠን። So አሁን ቢሞት እንደውም የሞተን ቀን ነው የምናፍቀው። ጨርሻለሁ። የጨረሰ ሰው ምንም የምናፍቀው ነገር አለ። ምንድን ነው የምናፍቅ ስል የምናፍቀውን ተናገረ። አሁን አለ ለወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም አለ። ክብር ለኢየሱስ ይሁን። እንዲህ ብዬ ጨርሳለሁ። ብዙዎቻችን አለን፣ trauma አለን፣ የልብ ቁስል ታሪክ አለን፣ ትላንት ያለፍንበት ነገር አለ፣ ተብትቦ ያሰረን የፊቱን እንዳናይ የእግዚአብሔርን ምሕረት የእግዚአብሔርን መልካምነት አይተን ወደፊት እንዳንሄድ ብዙ ያሰሩን ነገሮች አሉ። መጽሐፉ የሚነግረን አራግፎ፣ ይሄ አይጠቅማችሁ፣ አራግፎ ምንም አታርጉም ሲጀምር። ስለዚህ ክርስቲያን አስተሳሰቡ፣ mindset ኡ፣ የህይወት ቅኝቱ ስም አለው። ምን ይባላለሁ? እዘረጋለሁ። እንበል አብረን፣ እዘረጋለሁ፣ እዘረጋለሁ። ሃሌሉያ። የት ነው የምትዘረጋው? ጌታ ሲጠራኝ ያሳየኝን እሱን ይዛለሁ ብዬ እዘረጋለሁ። ከፍ ያለ ዋጋ ያለውን የመጥራቱን ዋጋ ለመያዝ እዘረጋለሁ። የጽድቅ አክሊል ለመውረስ እዘረጋለሁ። በክርስቶስ ፊት ሲቆም በጎ ታማኝ ባሪያ ለመባል እዘረጋለሁ። የእኔ ስራ በክርስቶስ ፊት ሲመዘን የወርቅ ቤት እንዲኖረኝ እዘረጋለሁ። አክሊሌ ክብሬ እንደ ፀሐይ እንዲያበራ እዘረጋለሁ። ሃሌሉያ። እርሳው። ችግሮችን ለገጠመኞች ምላሽ እየሰጠ ጊዜን አትፍጅ። የሚያዋጣው መዘርጋት ነው። መዘርጋት ይሆንልን። ከፊታችን ያለው ዓመት በሉ ዘመን በሉ የእግዚአብሔር መልእክት በዚህ ቅኝት መኖር ይሆንልን፣ መውረስ ይሆንልን። አንዴ እስራኤል እንደዚህ አይነት በጣም gloomy ጨለማ በሆነ ሁኔታ ውስጥ ነበረች። ታሪኩን ስታነቡ አሶር ማርኳቸዋል፣ ግብፅ ባሪያ አድርጓቸዋል፣ ባቢሎን አስቸግሯቸዋል። እግዚአብሔር መጣና ኢሳያስ 52 ላይ እንዲህ አላቸው፣ ጽዮን ሆይ ተነሺ፣ የማይሆን ታሪክ አታውሪኝ አላት። እንትን ትላንትና እኮ እንትንን አድርጎኝ ትላንትና ምናምን አታውሪ። ላንብብላችሁና በሱ ጸልያለሁ። የመጨረሻ ጥቅሴ እሱ ነው። ጸልያለሁ። መልእክቴ እዘረጋለሁ። ይሄ ለሰው የምትሰሙት ስብከት ሳይሆን ለራሱ ትገባና ለሰይጣንም ለወዳጅም ለጠላትም ትነግራላችሁ። ኢሳያስ 52 እንዲህ ይላል፣ ጽዮን ሆይ ተነሽ። እቺ ጽዮን ምን ሁኔታ ላይ ነበረች? ምርኮኛ፣ የተበተነች፣ አሕዛብ መንግስታት የተጫወቱባት። ተነሺ፣ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ፣ ተቀመጪ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ፣ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። Psychological እስራት ፍቱ፣ መንፈሳዊ እስራት ፍቱ፣ ያልሆነ አስተሳሰብ ፍቱ፣ የትላንቱን ታሪክ ፍቱ፣ አቧራችሁን አራግፉ። በኢየሱስ ስም ተነስታችሁ ተጓዙ። በኢየሱስ ስም ተነስታችሁ ተዘርጉ። ለምን ጌታ ተነሺ ይላል። History አያዝሽ፣ የትላንትና ጎዳና አያዝሽ። ትላንት ትላንት ነው። ይልማም ይጥፋም እሱ ዳኛው ይዳኘዋል። ግን ተነሺ፣ ፊት ያለው ይበልጣል። ክብር ለኢየሱስ ይሁን። ስለዚህ መልእክትን አድርሼላችኋለሁ። እግዚአብሔር እንዲህ ይላችኋል፣ ሰበብ አቆሙና ተዘርጎ፣ ችግርን ማብራራት አቆሙና ተዘርጎ፣ ተግዳሮትን ማጉላት አቆሙና ተዘርጎ። ኃይልን በሚሰጣችሁ በክርስቶስ ትችላላችሁ። መሄድ ትችላላችሁ። መለወጥ ትችላላችሁ። እግዚአብሔር ያላችሁ ቦታ መድረስ ትችላላችሁ። ማገልገል ትችላላችሁ። መያዝ ትችላላችሁ። ክብር ለኢየሱስ ይሁን። እልልታ ጭብጨባ ለጌታ። እንጸልያለን።